ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዛሬው የትረካ ሰዓታችን የማይሰበረው ኤርሚያስ አመልጋ በተሰኘው አንተነህ ይግዛው የኤርሚያስ አመልጋን የህይወት ታሪክ በጻፈበት መጽሐፍ ውስጥ ማረፊያ አንቀጾች ሲል ያስቀመጣቸውን ታሪኮች ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮውን like ማድረግ አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑ። የአሜሪካ ኑሮዬን ትቼ ወደ ኢትዮጵያ ከተመለስኩና ኢንቨስትመንት ከጀመርኩ በኋላ ለስራ ጉዳይም ሆነ ቤተሰብ ለመጠየቅ በተደጋጋሚ ወደ አሜሪካ እመላለስ ነበር። ሁሌም አሜሪካ ደርሼ ከአውሮፕላን እንደወረድኩ ከኢሚግሬሽን ሰራተኞችና በጸጥታ ኃይሎች የሚደረግልኝ አቀባበል በጥርጣሬ የተሞላ ነበር። ከአሜሪካ የወጣሁበትን ጊዜ ከፓስፖርቴ ላይ በመመልከት ረጅም ጊዜ ከሀገር ውጭ እንደቆየሁ ሲያረጋግጡ በጥርጣሬ ነበር የሚያዩኝ። የአሜሪካን green card እያለኝ ለረጅም ጊዜያት ከአገር ውጭ መቆየቴ በአሜሪካውያኑ የጸጥታ ሰራተኞች ዘንድ ጥያቄ ይፈጥር ነበር። እስካሁን የት ነበርክ? ምን ስታደርግ ነው የቆየኸው? ምናምን ምናምን እያሉ በጥርጣሬ ተሞልተው ብዙ ጥያቄዎችን ያቀርቡልኝና ጥብቅ ምርመራ ያደርጉብኝ ነበር። ይህ ግን አንዴ ብቻ አይደለም። ወደ አሜሪካ በሄድኩ ቁጥር ይደጋገምብኝ ነበር። ወደ ኋላ ላይ ግን ይሄ የማይግሬሽን ተቆጣጣሪዎች ተደጋጋሚ ጥያቄ ያሰለቸኝና በእጅጉ ያማርረኝ ጀመር። የሆነ ጊዜ ላይ green card ኤን መልሼ መገላገል እየቻልኩ ለምን እማረራለሁ ብዬ ራሴን ጠየቅኩ። ወደ አሜሪካ ተመልሼ የመኖር እቅድም የለኝም። በምፈልግበት ጊዜ የቱሪስት ቪዛ አውጥቼ በነፃነት አሜሪካ መግባትና መውጣት እንደምችል አውቃለሁ። ስለዚህ green card ኤን አስረክቤ በፈለግኩበት ጊዜ ያለ እንግልት ወደ አሜሪካ የምገባና የምወጣ ነፃ ሰው ለመሆን ወስኜ አዲስ አበባ ወደሚገኘው የአሜሪካን ኤምባሲ ሄድኩ። የኤምባሲው ሰራተኞች green card ኤን መመለስ እንደምፈልግ ስነግራቸው በከፍተኛ ጥርጣሬና መደነቅ ነበር የተመለከቱኝ። ምክንያቱም ከዚህ በፊት green card ልመልስ ብሎ ያመለከተ ሰው ገጥሟቸው አያውቅም። ሰራተኞቹ ነጋ ጠባ ወደ ኤምባሲው ሲጎርፍ የሚያዩት አብዛኛው ባለጉዳይ በአንድም በሌላም ምክንያት ወደ አሜሪካ ለመግባት የሚያስችለውን ቪዛ ፈላጊ ነው። ለበርካታ ዓመታት በአሜሪካ የኖሩ ብዙ ኢትዮጵያውያን ሊያገኙት ያልቻሉትን የአሜሪካ የመኖሪያ ፈቃድ ለመመለስ መወሰኔን ስነግራቸው ለማመን የተቸገሩት ለዚህ ነበር። እርግጠኛ ነህ? Green card መመለስ ትፈልጋለህ? በማለት በጥርጣሬ ጠየቁኝ። እርግጠኛ መሆኔን አረጋገጥኩላቸው። ቆይ ለምንድን ነው የምትመልሰው? ሲሉኝ ምክንያቴን ነገርኳቸው። ልብ በል፣ green card ህን ካስረከብከን በኋላ መልሰህ ማግኘት አትችልም። ይህንን ታውቃለህ? ሲሉም ስጋታቸውን ገለጹልኝ። Green card እንደማያስፈልገኝና ላስረክባቸው የመጣሁትም መልሼ ለማግኘት እንደማልችል እያወቅኩ መሆኑን ነገርኳቸው። በአሜሪካ መንግስት የመኖሪያ ፈቃድ የተሰጠው ማንኛውም የውጭ ሀገር ዜጋ የመኖሪያ ፈቃዱን በራሱ ፈቃድ ለመመለስ ሲፈልግ በአገር ወደሚገኘው የአሜሪካን ኤምባሲ በማምራት የተዘጋጀለትን ራሱን የቻለ ማመልከቻ ፎርም መሙላት አለበት። በኢትዮጵያ የአሜሪካ ኤምባሲም አሰራሩ በሚያዘው መሰረት መሰል ጥያቄ ይዞ ለሚመጣ አመልካች ይህንን የማመልከቻ ፎርም አዘጋጅቷል። የኤምባሲው ሰራተኞችም የመኖሪያ ፈቃዴን ለመመለስ መወሰኔን ካረጋገጡ በኋላ ይህንኑ ፎርም መሙላት እንዳለብኝ ነገሩኝ። እኔም የተጠየቅኩትን ለማድረግ ተሰናዳሁ። የሚገርመው ነገር ግን ለታሰበለት ዓላማ እንዲውል በኤምባሲው የተዘጋጀውና ለዓመታት ፈላጊ አጥቶ የሆነ ጉራንጉር ውስጥ ተጥሎ የኖረው ይህንን ፎርም ፈልገው ለማግኘት ሰራተኞቹ የደከሙት ድካም ነው። ኤምባሲው green card ለመመለስ የሚፈልግ አመልካች አጋጥሞት ስለማያውቅ ይህንን ፎርም ተጠቅሞበት አያውቅም ነበር። በስተመጨረሻ ግን እንደምንም ተፈልጎ ተገኘ። በገዛ ፈቃዴ እንደመለስኩት በፊርማዬ በማረጋገጥ green card ኤን ለአሜሪካ ኤምባሲ መለስኩ። የቅንጦት ኑሮ የምወድ ሰው አይደለሁም። ገንዘብ አለኝ ብዬ ቅንጦት ውስጥ አልገባም። ከኔ ያነሰ ገንዘብ ያላቸው ነገር ግን የ30,000 ብር የእጅ ሰዓት የሚያደርጉ ሰዎችን አውቃለሁ። እኔ ግን ርካሽ ዋጋ የሚያወጣ ተራ ሰዓት እንኳን የለኝም። የምጠቀምበት የሞባይል ቀፎም ማንኛውም ሰው ከሚይዘው የተለየ አይደለም። ገንዘብ አለኝ ብዬ መኪና አላማረጥም። ያገኘሁትን መኪና ነው የሚይዘው።
ከዓመታት በፊት በ30 ሺህ ብር የተገዛች አሮጌ ቶዮታ ነበር እስከ ቅርብ ጊዜ ድረስ እነዳ የነበረው። ዘመናዊ ቪላ ለመግዛት የሚሆን አቅም እያለኝ ለ4 ዓመታት በእናቴ ቤት አንዲት ጠባብ ክፍል ውስጥ ነው የኖርኩት። በእኔ ኩባንያ ውስጥ ተቀጥረው የሚሰሩ ብዙ ሰራተኞች የራሳቸው የሆነ የግል ቪላ አላቸው። እኔ ግን አሁንም ድረስ በአንዲት የኪራይ ቤት ውስጥ ነው የምኖረው። መኝታ ቤቴ ከአንድ አልጋ ውጪ የመያዝ አቅም ስለሌላት ልብሶቼን ሌላ ክፍል ውስጥ ነው የማስቀምጠው። ከኔ ያነሰ ገቢ ያለው ተራ ነጋዴ እንኳን ከኔ ቤት እጅግ ያማረ ቤት ውስጥ ነው የሚኖረው። አሜሪካ እያለሁ ታዋቂ ሚሊዮነሮች የሚኖሩበት እጅግ ዘመናዊ ሰፈር ውስጥ በሚገኝ 8000 ሜትር ካሬ ግቢ ያለው ዘመናዊ ቪላ ውስጥ ኖሬያለሁ። አሉ የተባሉ ሆቴሎችን፣ ሬስቶራንቶችና መዝናኛ ቦታዎችን አዳርሻለሁ። ቅንጦትን በሚገባ ቀምሼ አጣጥሜያለሁ። አሁን ግን ስሜት አይሰጠኝም። የቅንጦት መኪናና ቤት እኔን አይገልጹኝም። ቀለል ያለ ኑሮ ነው የሚመቸኝ። ገንዘብ ሲኖረኝ ከምንም ነገር በላይ ሰውን መርዳት ነው የሚያስደስተኝ። በዕለት ከዕለት እንቅስቃሴ ለግል ጉዳይ ብዙ ገንዘብ አላወጣም። የቅንጦት ኑሮ ስለማልወድ ይህን ያህል ብዙ ገንዘብ የሚያስወጣኝ ነገር የለም። እርግጥ ለሌሎች ሰዎች ብዙ ገንዘብ አወጣለሁ። የተቸገረ ሰው ገንዘብ ሲጠይቀኝ የቻልኩትን ያህል ለመስጠት አላመነታም። ገንዘቡ የግለሰቡን ችግር በተወሰነ ደረጃም ቢሆን ሊቀርፍለት እየቻለ በእኔ ኪስ መቀመጡ ዋጋ የለውም ብዬ አስባለሁ። ያለመሰሰት ገንዘቤን ስሰጥ የሚያዩኝ አንዳንድ ሰዎች ኤርሚያስ ገንዘብ አባካኝ ነው ሲሉ ሰማችኋለሁ። እኔ ግን መስጠትን እንደማባከን አይደለም የማየው። ስለሰጠሁ አይጎድልብኝም፣ ምናልባትም ይጨምርልኛል። በተለይ በእኛ ሀገር የሚነገሩ አብዛኛዎቹ አባባሎች ወይም ጥቅሶች negative የሆነ ይዘት አላቸው። ጨለምተኞችና ወደ ኋላ የሚጎትቱ ሆነው ነው የሚታዩኝ። ለቀና አመለካከት የማያነሳሱ ብዙ አባባሎች አሉ። ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል፣ ሰውን ማመን ቀብሮ ነው፣ እኔ ከሞትኩ ሰርዶ አይብቀል፣ ጎመን በጤና፣ የቆጡን አውርድ ብላ የብብቷን ጣለች፣ ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ እና ሌሎችም ለቀና አመለካከትና ለጥረት ቦታ የማይሰጡ ብዙ ተመሳሳይ አባባሎች አሉን። በቀና አመለካከት positive thinking ካልታጀበ ደግሞ ምንም ነገር ስኬታማ ሊሆን አይችልም። ቀና አመለካከት ያላዳበረ ሰው ፈታኝ አጋጣሚዎችን ለመጋፈጥና ወደ ስኬት ለመድረስ አይቻለውም። ነገሮችን በጥርጣሬና በፍራቻ በመመልከት ወደ ኋላ ያፈገፍጋል። የቀና አመለካከት ባለቤት ያልሆኑና መሰል ጎታች አባባሎችን የሚያቀነቅኑ ብዙ ተጠራጣሪና ፈሪ ሰዎች ያሉባት ሀገር ናት ኢትዮጵያ። ባይሳካስ እያሉ በጥርጣሬ ስሜት ራሳቸውን ከፈተና የሚያርቁና አዲስ ነገር ለመሞከር የማይደፍሩ ሰዎች እንደዚህ አይነቶቹን አባባሎች ይወዷቸዋል። ስለነዚህ አይነቶቹ አባባሎች ከምናገር ይልቅ የምወደውን አባባል ወይም ጥቅስ ልናገር። 1000 ዓመት እንደ አይጥ ከመኖር ይልቅ አንድ ቀን እንደ አንበሳ ኖሮ መሞት ይሻላል የሚል ጥቅስ ወይም አባባል የኔን የህይወት መርህ ጥሩ አድርጎ ይገልጸዋል። Tempest in a teapot የምትለዋን የእንግሊዞች አባባልም እወዳታለሁ። እንደ ትልቅ ችግር ወይም አደጋ የምንቆጥራቸው ብዙ ነገሮች በእርጋታ ስናያቸው የሻይ ጀበና ማዕበል ያህል የቀለሉ ተራ ነገሮች እንደሚሆኑ መረዳት ይገባናል። በመጽሐፉ መግቢያ ላይ የሰፈረው ጥቅስ ግን ከሁሉም በላይ የምወደውና ዋነኛ የህይወቴ መርህ ነው። ከስራ ውጪ በምሆንባቸው አጋጣሚዎች ራሴን በተለያዩ ነገሮች አዝናናለሁ። አሁን አሁን ተውኩት እንጂ ስፖርት መስራት እወዳለሁ። አነሰም በዛም የተወሰነ ያህል ስፖርት ሳልሰራ የምውልባቸው ቀናት ጥቂት ብቻ ነበሩ። በተለይ ደግሞ ለኪክ ቦክሲንግ የተለየ ፍቅር አለኝ። በሳምንት 3 ቀናት ለአንድ ሰዓት ያህል ትንፋሽ እስኪያጥረኝና መላ አካሌ በላብ ተዘፍቆ እስክዝለፈለፍ ድረስ ኪክ ቦክሲንግ እፋለም ነበር። ስፖርት ሰርቼ ስጨርስ ከፍተኛ የሆነ ውስጣዊ እርካታ ይሰማኛል። ስፖርት ለኔ ትልቅ መድኃኒት ነው። ስፖርት ስሰራ ራሴን እያደስኩ እንደሆነ ነው የማምነው። በተረፈ ባገኘሁት አጋጣሚ ሁሉ መጽሔቶችን፣ ጋዜጦችን፣ የምርምር ጽሑፎችና የተለያዩ መጽሐፍትን ማንበብ እወዳለሁ። ትምህርት ሰጪ የሆኑ ሳይንሳዊ፣ የፍልስፍና፣ በማህበራዊ ጉዳዮች ዙሪያ የሚያጠነጥኑ የቢዝነስና የመሳሰሉ የተለያዩ መጽሐፍትን አነባለሁ። ልቦለድ ግን አልወድም።
አመጋገቤ በጥንቃቄ ነው። Vegetarian ነኝ። ምግብ የምበላው በቀን አንዴ ቢሆንም ምግቡ ግን በደንብ የተሟላና ቁርስና እራትን የሚያካክስ ይዘት ያለው መሆን አለበት። ምግብ ስለሆነ ብቻ ያገኘሁትን ነገር አልበላም። በውስጡ ያለውን የንጥረ ነገር ቅንብር ወይም የፕሮቲን፣ የቅባት፣ የካርቦሃይድሬት ወዘተ ይዘቱን ገምግሜ ነው ምግቤን የምመርጠው። ሰውነቴ በቀን ውስጥ የሚያስፈልገውን ያህል ንጥረ ነገር የያዘ ምግብ እየመረጥኩ ሳይንሳዊ በሆነ መንገድ ነው የምመገበው። ውሃ ግን በብዛት እጠጣለሁ። የአልኮል መጠጥ ላይ የለሁበትም። ይህ ማለት ግን ፍጹም የሆነ የአልኮል ጥላቻ አለኝ ማለት አይደለም። በአጋጣሚ ቀይ ወይን ወይም ሌላ ነገር ልጠጣ እችላለሁ። ያም ሆኖ ግን አንድ ሁለት እንደጠጣሁ ሞቅ ስለሚለኝ ከዚህ አላልፍም። በማህበራዊ ህይወት ውስጥም ብዙም ተሳትፎ የለኝም። በጣም ቅርብ የሆነ ቤተሰብ ጉዳይ ካልሆነ በቀር ለቅሶ፣ ሰርግ፣ ልደት ምናምን በሚባል ነገር ላይ አልገኝም። ከልጅነቴ ጀምሮ በእንደዚህ አይነት ነገሮች ውስጥ የመሳተፍ ልምድ የለኝም። ብዙም ስሜት አይሰጠኝም። እርግጥ ይህ ነገር በሌሎችም ላይ ቅያሜ ሊፈጥር ይችላል። በተቻለኝ መጠን ግን ግለሰቦች ስሜቴን እንዲረዱኝ ለማድረግ እሞክራለሁ። ብዙ ሰዎች አንደበተ ርቱዕ እንደሆንኩ ሲናገሩ ሰማለሁ። ልሆን እችላለሁ። ይህ የሆነው ግን የንግግር ጥበብ ቴክኒኮችን በመጠቀሜና አነጋገሬን ለማሳመር ሆን ብዬ በመዘጋጀቴ አይደለም። ምን ብዬና እንዴት አድርጌ መናገር እንዳለብኝ የምጨነቅና ስለምናገረው ነገርም ሆነ ስላነጋገሬ ቀደም ብዬ የምዘጋጅ ሰው አይደለሁም። በጋዜጠኞች ቃለ መጠይቅ ሲደረግልኝ እንኳን የመዘጋጀት ልምድ የለኝም። ብዙ ጋዜጠኞች ለመዘጋጀት እንዲረዳህ ጥያቄዎችን ቀደም ብለን እንላክልህ ይሉኛል። እኔ ግን አትላኩልኝ ነው የምላቸው። በአፍሪካ ልማት ባንክና በሌሎች ታላላቅ ድርጅቶች ተጋብዤ በዓለም አቀፍና አህጉር አቀፍ ስብሰባዎች ላይ ሙያዊ ንግግር በማደርግበት ወቅትም ቢሆን ትኩረት መስጠት የሚገባኝን ነጥቦች ብቻ በወረቀት ላይ በአጭሩ ጽፌ ይዤ ወደ መድረክ በመውጣት ንግግር የማድረግ ልምድ ነው ያለኝ። በአጠቃላይ እንደተባለው አንደበተ ርቱዕ ከሆንኩ የመሆኔ ሚስጥር ንግግር ለማሳመርና አድማጭን ለመሳብ መጠንቀቂያ አይደለም። ስለምናገረው ነገር ጥልቅ ግንዛቤ ስላለኝ ነው ጥሩ ንግግር ለማድረግ የማልቸገረው ብዬ አምናለሁ። ቃላትን በመምረጥ፣ ድምፁን ከፍና ዝቅ እያደረጉ ቅላጼ በመስጠት ወዘተ አይደለም ንግግሬን የማሳምረው። ስለ አነጋገሬ ሳይሆን ስለምናገረው ነገር ቀደም ብዬ በአእምሮዬ ግልጽ የሆነ ግንዛቤ ስለመኖሩ ነው የማስበው። አንደበት ሳይሆን አእምሮ ነው ንግግርን ጥሩም መጥፎም የሚያደርገው። በአእምሮዬ ተሰርቶ ያለቀውን ሐሳብ ወደ ውጭ የማስወጣበት በር ነው አንደበቴ ለኔ። ብዙ ሰዎች የእኔ ጀግና እከሌ ነው፣ አርአያ የሆነኝ እከሌ ነው ሲሉ ሰማለሁ። እውነቱን ለመናገር እኔ ጀግና የምለው ሰው የለኝም። እርግጥ በሀገራችንም ሆነ በዓለም አቀፍ ደረጃ በየተሰማሩበት መስክ ትልቅ ስራ በመስራታቸው የሚደነቁ ብዙ ሰዎች እንዳሉ አውቃለሁ። እነሱንም ቢሆን ግን አደንቃቸዋለሁ እንጂ አርአያዬ አላደርጋቸውም። ሁሉም በየራሳቸው የተወሰነ ሙያ ጥሩ ነገር ቢሰሩም በሌላው ነገር ግን ብዙ ሊጎድላቸው ይችላል። ለእኔ ግን በተለየ ሁኔታ ስም በመጥራት ጀግናዬ የምለው የተሟላ ነው ብዬ እሱን ለመሆን በመመኘት መንገዱን የምከተለው ሰው የለኝም። የእኔ role model በተወሰነ ዘርፍ ብቻ ሳይሆን ሁለንተናዊ በሆነ መልኩ ለአርአያነት የሚበቃ ሰው ሊሆን ይገባዋል። እንዲህ አይነቱ ሰው ደግሞ እኔ እስከማውቀው ድረስ ገና አልተፈጠረም። በቢዝነስ፣ በስፖርት፣ በሳይንስ፣ በፖለቲካና በመሳሰሉት ዘርፎች ትልቅ ስራ የሰሩ ጀግኖች እንዳሉ ግን መግለጽ እፈልጋለሁ። ለምሳሌ ከፖለቲካውና ከአመራሩ መስክ አንድ ሰው ልጥቀስ። እርግጥ ፖለቲካ ስሜት አይሰጠኝም። ማንም ሰው ከፖለቲካ ውጪ ሊኖር እንደማይችል ባውቅም ፖለቲካ የሚባል ነገር አልወድም። በነገራችን ላይ በአሜሪካ ዩኒቨርሲቲ ቆይታዬ የፖለቲካን ሳይንስ በትምህርት ደረጃ በስፋት ሄጄበታለሁ። ስለ ዓለም ፖለቲካ በቂ የሆነ ግንዛቤ አለኝ። በ theory ደረጃ ስለ ፖለቲካ ምንነት አውቃለሁ። ይሄም ሆኖ ግን በተቻለኝ መጠን ራሴን ከፖለቲካ ማራቅ ነው የምፈልገው። ወደ ተነሳሁበት ጉዳይ ልመለስና የጸረ አፓርታይድ ታጋዩና የቀድሞ የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ የማደንቃቸው የአገር መሪ ናቸው። ጽናታቸውንና ለጥቁሮች ነጻነት የከፈሉትን መስዋዕትነት አደንቅላቸዋለሁ። ማንዴላ ጠላቶቻቸው ላይ ቂም ይዘው አገር አላጠፉም። ስልጣን ከያዙ በኋላም ነፃ ስላወጣሁህ ዕድሜ ልኬን ልግዛህ አላሉም። ከእሳቸው ውጪ በተለየ ሁኔታ የማደንቀው አፍሪካዊም ሆነ የሌላ አገር መሪ ወይም ፖለቲከኛ የለም። ለእኔ ሕይወት ከአንዱ ፈተና ወደ ሌላው ፈተና መሄድ ነው። የፈተናው አይነትና መጠን ይቀያየራል እንጂ ፈተናው መቼም አይቋረጥም። እርግጥ የፈተናም ጥሩና መጥፎ ሊኖረው ይችላል። ለውጤት፣ ለእድገትና ለለውጥ ስትል ወደህና አስበህ የምትገባባቸው ፈተናዎች አሉ። በሌላ በኩል ደግሞ ሳትፈልግና ሳታስብ ሊጎዱህና ሊያጠቁህ ወደ አንተ ገፍተው የሚመጡ ፈተናዎች አሉ። እኔ ዘመኔን ሙሉ ሁለቱንም ፈተናዎች እያፈራረቅኩ ሳስተናግድ ነው ያለሁት። ከባድ ፈተናዎች ቢገጥሙኝም ላያስችል አይሰጥምና ችያቸዋለሁ፣ እችላቸዋለሁ። በሕይወቴ ውስጥ አስቸጋሪ ፈተናዎችና የሚያበሳጩ ነገሮች ሊያጋጥሙኝ ይችላሉ። ይህ ሲሆን እንደ ሰው በእኔ ውስጥ የብስጭት ስሜት መፍጠሩ አይቀርም። ብስጭቱ ግን እንደተፈጠረ የሚጠፋ እንጂ ለብዙ ጊዜ አብሮኝ የሚቆይ አይደለም። ተበሳጭቼ ራሴን ከመጉዳት ውጪ የምፈጥረው ነገር እንደሌለ አውቃለሁ። እንዲህ አይነት ስሜት ሲሰማኝ ወዲያውኑ ራሴን አረጋጋዋለሁ፣ ስሜቴን እቆጣጠረዋለሁ። ብስጭት የሚፈጥሩ ነገሮች በዙሪያዬ ሲከሰቱ እንደ ድራማ ነው የማያቸው። እነዚህ ነገሮች በምንና በማን ምክንያት እንደተፈጠሩ ቀድሞ ስለሚገባኝ አልደነግጥም። ነገሮችን በእርጋታ መመልከት ነው የምፈልገው። የሚጎዳኝ ነገር ያደረገብኝ ሰው ሲገጥመኝ ድርጊቱን በጥድፊያ በ negative መልኩ መተርጎም አልፈልግም። በቀናነት ላየው እሞክራለሁ። እንዳሰብኩት በቀናነት ያልተደረገ የታሰበበት የተንኮልና የክፋት ድርጊት መሆኑን ባረጋግጥ እንኳን በድርጊቱ ለመበሳጨትና ለመናደድ አልሞክርም። ለመበሳጨት ዝግጁ የሆነ መንፈስ ስለሌለኝ እንጂ እኔ ማለት በእያንዳንዷ ቀን ከ10 እና ከ20 ጊዜ በላይ የሚያበሳጩ ነገሮች የሚገጥሙኝ ሰው ነኝ። በመበሳጨት እድሜን ማሳጠር ስለማልፈልግ አላደርገውም። በሕይወት ዘመን ቆይታዬ ባደረግኳቸው ወይም ባላደረግኳቸው ነገሮች ምክንያት ጥሩም ሆኑ መጥፎ ነገሮች ተፈጽመዋል። በጉዞዬ ውስጥ መልካምም መጥፎም ነገሮች አጋጥመውኛል። ባለፈው ዘመኔ ውስጥ አንድም ሆነ ብዙ ያጠፋሁት ነገር አሊያም የሰራሁት ስህተት ሊኖር ይችላል፣ ይኖራልም። እርግጠኛ ሆኜ የምናገረው ግን የትላንትን ስህተትና ጥፋት እያሰብኩ ለመጸጸትና ለመቆጨት ከዛሬ ላይ አንዲት ሰኮንድ እንኳን እንደማላባክን ነው። ካልታገለኝና ካልፈተነኝ ልኬ አይደለም። በሌሎች አይን ሲታይ ባለ ሁለት መልክ ነው ሰውየው። በተለያዩ ሰዎች ልቦና ውስጥ ፍጹም ለየቅል ምስል አለው። ኤርሚያስ አመልጋ የሚለው ስም እንዲህ ነው ሰውየው። በዚህ ውዳሴና አድናቆት ሲጎርፍለት፣ በዚያ ወቀሳና ትችት ይዘንብበታል። ለአንዱ ፈርቀዳጅ ባለሀብት፣ ስኬታማ የቢዝነስ ሰው፣ የአዳዲስ የቢዝነስ ሐሳቦች አፍላቂ፣ እሳት የላሰ ኢኮኖሚስት የሆነው ኤርሚያስ አመልጋ ለሌላው ደግሞ ብዙዎችን ለኪሳራ ዳርጓል፣ በተለይ ከአክሰስ ሪል ስቴት ጋር በተያያዘ በሚል የወቀሳ መዓት የሚዘንብበትና የሚወገዝ ሰው ነው። የኢኮኖሚክስ እውቀቱንና አዳዲስ የቢዝነስ ሐሳቦችን የማፍለቅ ክህሎቱን በማድነቅ ምስክርነታቸውን የሚሰጡለት በርካቶች የመሆናቸውን ያህል ከአቅሙና ከሚችለው በላይ ነገር ለመስራት የሚታትር እጅግ ሩቅ አላሚ over ambitious በመሆኑ ስራዎቹን ከግብ ለማድረስ ሲቸገር አይተናል በሚል የሚተቹትም አሉ። ስራዎቹን ከግብ ለማድረስ ሲቸገር ማየታቸውን የማይክዱ ሌሎቹ በበኩላቸው በምክንያትነት የሚጠቅሱት over ambitious ሳይሆን over qualified መሆኑን ነው። እነሱ እንደሚሉት ሰውየው ደጋግሞ ተደናቅፎ ደጋግሞ የወደቀው ከአገሪቱ ቢዝነስና ኢኮኖሚ ቀድሞ የተራመደና ከሚገባው በላይ ብቃት የተላበሰ በመሆኑ ነው። ኤርሚያስ ማንም አስቦት ከማያውቀው ተራ የሚመስል ነገር ውስጥ ትልቅ ሀብት ፈልቅቆ የማውጣት ብቃት፣ ብዙዎች ልብ ከማይሉት ጥግ አጀብ የሚያሰኝ የቢዝነስ ሐሳብ የማፍለቅ ወደር የለሽ ብቃት እንደተላበሰ የሚናገሩ በርካቶች ቢሆኑም አንዳንዶች ግን እሱ ጎበዝ የቢዝነስ ሐሳብ አፍላቂ እንጂ ጎበዝ የቢዝነስ መሪ አይደለም በማለት በአስተዳደር ላይ ክፍተት እንዳለበት ይጠቁማሉ። አዳዲስ ቢዝነሶችን በመፍጠር ባልተሄደበት መንገድ ለመሄድ የማያመነታው ደፋር መሆኑን የሚናገሩለት ብዙ አድናቂዎች ያሉት ሰውየው ከመጠን ያለፈ አደጋን የማስተናገድ ፈቃደኝነቱና ፈተና አነፍናፊነቱ አሳሩን የሚያሳየው መከራ ወዳድ ነው ብለው የሚተቹትም በርካቶች ናቸው። እነዚህኞቹ በአብነት ከሚጠቅሱት ጉዳይ መካከል አንዱ የአክሰስ ሪል ስቴት ቀውስ ነው። ከዚህ በፊት በአገሪቱ ተሞክሮ በማያውቀው የ steel structure ቴክኖሎጂ ቤቶችን ለመገንባት መወሰኑ፣ አስተማማኝ የግንባታ ግብዓቶች አቅርቦትና የተመቻቸ የግንባታ ምህዳር በሌለበት ሁኔታ ቤቶቹን ቃል በገባው መሰረት በጊዜው ሰርቶ ካላጠናቀቀ ለቤት ሰሪዎች በየወሩ ቅጣት ለመክፈል መስማማቱ ኩባንያውን ለቀውስ ከዳረጉት የኤርሚያስ ድፍረቶች መካከል ይገኙበታል ባይ ናቸው እነዚህኞቹ። የአገሪቱን ተጨባጭ ሁኔታ ባላገናዘበ መልኩ ባልተገባ ድፍረት ራሱን ወደ አደጋ መጎተቱን፣ ከመደበኛው አሰራርና አካሄድ አፈንግጦ ባልተሞከረ መንገድ እየተጓዘ በራሱ ላይ ችግር መጥራቱን እንደ ጀብደኛ ገጸ ባህሪ ዝም ካለና በእርጋታ ከሚፈሰው ጉዞ ይልቅ ትግል ወዳጅነቱን፣ ፈተና ነፍናፊነቱን እንደማይወዱለት ነው እነዚህኞቹ የሚናገሩት። ችግሩ ግን እነሱ የማይወዱለትን ፈተና እሱ ይወደዋል። ዝም ያለ ነገር አልወድም። እንኳንስ ቢዝነስና ኢንቨስትመንት ቀለም ራሱ ፈዘዝ ወይም ለስለስ ሲል አልወድም። ደማቅ ቀለም ነው ምርጫዬ። ከደማቅም የመጨረሻው ደማቅ። በተለየ ሁኔታ የምወዳቸው ቀለማት ደማቅ ቀይና ደማቅ ጥቁር ናቸው። የአክሰስ ካፒታል፣ የአክሰስ ሪል ስቴትና የዘመን ባንክ መለያ ቀለም ቀይ ነው። ቢዝነስና ኢንቨስትመንትም ለስላሳ ወይም የተለመደ አይነት ሲሆንብኝ ደስ አይለኝም። ስራው ካልታገለኝና ካልፈተነኝ ልክ አይደለም ብዬ ነው የማስበው ይላል ሰውየው። ኢዮብ ምህረተአብ ዮሐንስ በጥር 2005 በፌስቡክ ከለቀቀው ጽሑፍና በዚህ መጽሐፍ ውስጥ ከተካተተው ግልብ biography ካየነውና ከሰማነው የሚለውን ጽሑፍ አቅርበን ትረካችንን እናጠናቅቅ። ከማደንቃቸውና እንደ ሞዴል ከምወስዳቸው ሰዎች አንዱ ኤርሚያስ ነው። ኤርሚያስ ጠቅላ መልጋ። ኤርሚሻ ነፍሴ አነጋጋሪና ከባድ ጀለስ ነች። በአካል አላውቀውም። አንድ ቀን ሜክሲኮ ቤንዝ እየነዳ ሲያልፍ አይቼዋለሁ። ያከበርኩት አብዛኛውን interview ዎቹን አንብቤና በተለይ ሚቲ ቲቪ ላይ የሰጠውን interview ልብ ይሏል። ቀዳጅ ነው፣ አዋቂ ቀዳጅ፣ ገመዳፍ ነገር አይደለም። እኛ ሀገር ያመጣቸውን አዳዲስ ቢዝነሶች አይቼ ነው። He is typically Wall Street guru። አሜሪካ ዎል ስትሪት ውስጥ 12 ዓመት ሰርቷል። እንደ አበሻ ሚሊዮነር ልክ ሲያልፍለት በዝግ የ2000 ብር export standard አቦ ሚስማር ጫት ሚሚ ጋር መቃም አልጀመረም። ወይንም አዝማሪ ቤት ገብቶ መወድስ ሰምቶ 20 ሺህ ብር አይሸልምም። Cheap populist አይደለም። ውያንና ለወላጅ አልባ ሕፃናት ረዳው ብሎ ዜና አያሰራም። አምስት የድሃ ልጆች አቅፎ እየረዳኋቸው ነው የሚል መልእክት ያለው ፖስተር በአደባባዩ አላስለቀቀም። Can you imagine what those kids would feel when they hang out with their peers? ዕድሜው 50 ምናምን ነው። በአካል የሚያውቁት ግን ፈጽሞ አይመስልም ይሉሃል። የ gym freak ነው። ከስራ መልስ hobby ው ምን እንደሆነ ታውቃለህ? ቦክስ ነው። ከምር ስጋ አይበላም፣ vegetarian ነው። ጽንፈኛና ጠሽ ዲያስፖራ አይደለም። ወይንም በተቃራኒው ከመንግስት አካል ጋር የሚሞዳሞድ አሽቄ ባለሀብትም አይመስለኝም። ቀላል ማስረጃ ልስጥህ። አንዴ የእኛን ሀገር እድገት በኃይል አድንቆ interview ሰጠ ሪፖርተር ላይ። ዓመታዊ እድገታችን 7ም ሆነ 11 ከ5 በላይ ከሆነ በጣም ትልቅ ነው፣ እጅግ የሚደንቅ ነው አለ። የባለፈው አክሰስ ካፒታል economic prediction ላይ ደግሞ ኢትዮጵያ የጀመረቻቸው mega projects ለመጨረስ የግድ ቴሌን፣ የንግድ መርከብን፣ አየር መንገድን መሸጥ አለባት፣ የውጭ ባንኮች ደግሞ መግባት አለባቸው የሚል ጥናት አወጣ። ሪፖርቱ ድረገጹ ላይ አለልህ። አሁን የቱ ባለ ሀብት ነው ደፍሮ እንዲህ አይነት ጥናት የሚያስወጣው? አዳሜ ቴሌቶን ላይ የተገኘች ማሽቃበጥና promotion ማሰራት ነው ስራዋ። አዳሜ የሚለው ቃል ሼኪውን አያካትትም። ለእኔ ሼኪው ከምር ደግ ነው በተፈጥሮ። ደግሞ ከዓለም 50 ምናምነኛ ሀብታም የሆነው በዋናነት እኛ አገር ሸቅሎ አትርፎ አይደለም። አንድ ቀን እንቀድባታለን። ግን ደግሞ ኤርሚሻ እልም ያለ ካፒታሊስት ነው። የ high school የታሪክ መጽሐፍ ላይ እንደነዚህ አይነቶቹ ነፍሰ በላ እንደሆኑ ተምረን ነው ያደግነው። አንዴ እሱ ጋር የሚሰሩትን ሰብስቧቸው ስለ ቢዝነስ እያወራቸው በወሬ በወሬ እንዲህ አላቸው። አንድ ማዳበሪያ ፋብሪካ ነበረኝ ከሰው የገዛሁት። ሄጄ አላቅም። እዚህ እየመጡ ነው ሪፖርት የሚያደርጉልኝ። አንዴ እስቲ ልጎብኘው ብዬ ሄጄ ደነገጥኩ። 500 ሰው ይርመሰመሳል፣ ቱር ቱር ይላል። በወር 500 ሺህ የማያወጣ ፋብሪካ ውስጥ 500 ሰው ምን ያደርጋል ስላቸው የስራው ጸባይ ነው፣ እንደውም ሰው ያንሳል፣ በ shift ስለሆነ የሚሰሩት ሰው መጨመር አለበት አሉኝ። ወዲያውኑ ሸጥኩት። 500 ሰው ማለት እኮ 500 በሽታ ነው። የፋብሪካ ሰራተኛ ማህበር አቋቁሞ መክሰስ ይወዳል፣ ልማዱ ነው።